Flag was in. Got to that well.
ኢዴፎንስ ሊማ ለብሔራዊ ቡድን ረዘም ላለ ጊዜ ተሰልፎ በመጫወት የዓለምን ክብረ ወሰን የጨበጠ አንዶራዊ ተጫዋች። ኤልዲፊኖ ሊማ ለአንዶራ የመጀመሪያ ጨዋታውን ያደረገው በ1977 ነው። በዚያን ወቅት ያልታወቀ አንድ እውነታ ነበር። ከ23 ዓመት በኋላም እየተጫወተ እንደሚቀጥል የጠረጠረ አልነበረም። ለብሔራዊ ቡድኑ 128 ጨዋታዎችን አከናውኗል። ለብሔራዊ ቡድን ረዘም ላለ ጊዜ በመጫወት የወንዶችን ክብረ ወሰን ጨብጧል። አሁንም መጫወቱን የሚቀጥል ይመስላል። ለአውሮፓ ትናንሽ ሀገራት መጫወት አመድ አፋሽ ያደርጋል። አንዶራ በዓለም ሀገራት የእግር ኳስ ደረጃ 135ኛ ናት። ቱርክሜኒስታን፣ ጓቲማላና ኮሞሮስን የመሳሰሉ ሀገራት ሳይቀሩ ይቀድሟታል። ከሊማ በተቃራኒ የሚሰለፉ አብዛኞቹ ተጋጣሚዎቹ እርሱ የመጀመሪያ ጨዋታውን ሲያከናውን ያልተወለዱ መሆናቸውንም ጨምሩበት። ወደ ሜዳ በገባ ቁጥር ከምን አይነት ፈተና ጋር እንደሚፋጠጥ መገመት የሚያስችል ምስል ይፈጥርላችኋል። ለ23 ዓመታት ተጫውቻለሁ። አሁንም የሚሰማኝ ስሜት ከመጀመሪያ ጨዋታዬ በፊት ከተፈጠረብኝ ጋር ተመሳሳይ ነው ይላል የ40 ዓመቱ ሊማ። ስሜት የምታጣበት ጊዜ ይመጣል ብለው ሌሎች ተጫዋቾች ይነግሩኛል። አሁን ላይ ሁሉንም ስሜት እንደያዝኩ ነው። ራሴን በሚገባ ጠብቃለሁ። ልምምዴን በቅጡ እሰራለሁ። የእንቅልፍ ሰዓቴን አላዛባም። አመጋገቤም የተስተካከለ ነው። እነዚህን ነገሮች በሙሉ መተግበር ያስፈልጋል። ከባድ ጉዳት አጋጥሞኝ ባለማወቁ እድለኛ ነኝ። ትልቅ እገዛ አድርጎልኛል። ነገር ሁሉ ከባድ ሊሆን ይችላል። ራስህን ከጠበክ ግን ታሳካዋለህ። ለብሔራዊ ቡድን መጫወት ያስደስተኛል፣ የሚያነሳሳኝ ነገር ነው ይላል። አንዶራ የአውሮፓ እግር ኳስ ማህበር አባል የሆነችው በ1996 ነው። ከዓመት በኋላ ሊማ ለብሔራዊ ቡድኑ የመጀመሪያ ጨዋታውን አከናወነ። በዚያ ጨዋታ በኤስቶኒያ 4-1 ተሸንፈዋል። ጎል ማስቆጠሩ ግን ማስተዛዘኛ ሆኖለታል። በወቅቱ 17 ዓመቱ ነበር። ከዚያ ወዲህ ከብሔራዊ ቡድኑ ውጪ ሆኖ አያውቅም። ከ10 ዓመት በኋላ ደግሞ የቡድኑ አምበል ሆኗል። ሊማ ረዥምና ጠንካራ የመሃል ተከላካይ ነው። ለብሔራዊ ቡድኑ በርካታ ጨዋታዎች ላይ በመሰለፉ ይኮራል። ከ100 በላይ ያህሉ በሽንፈት የተጠናቀቁ መሆናቸው አያስከፋውም። ከአንዶራ ጋር ድል ያጣጣመው በአምስት አጋጣሚዎች ብቻ ነው። 77,000 ሕዝብ ላላት ሀገር እነዚህ አጋጣሚዎች ከምንም በላይ ጣፋጮች ነበሩ። ሊማ በተጫዋችነት ዘመኑ ካደረጋቸው ሁሉ ከፍተኛ ቦታ የሚሰጠውን ጨዋታ ይናገራል። ላለፈው የዓለም ዋንጫ ማጣሪያ በተደረገ ግጥሚያ ሃንጋሪን 1-0 የረቱበትን ጨዋታ ፈጽሞ አይረሳውም። በአንዶራ የእግር ኳስ ታሪክ ትልቅ ውጤት ነው። በመንገዱ ግን በርካታ የማይረሱ ተሞክሮችን ገብይቷል። በ1998 ያከናወንኩትን አንድ ጨዋታ ፈጽሞ አልዘነጋውም። የፈረንሳዊ የዓለም ዋንጫ ከመጀመሩ ከአንድ ሳምንት በፊት የተከናወነ ነው። በወዳጅነት ጨዋታ የገጠምነው የብራዚል ብሔራዊ ቡድን ነበር። በዚያ ቡድን ሮናልዶ፣ ሪቫልዶ፣ ሮቤርቶ ካርሎስ እና ዱንጋን የመሳሰሉ ተጫዋቾች ነበሩ በማለት አጋጣሚውን ያስታውሳል። የጊዜ መለኪያ የሚሆን ከዚያ ጊዜ በፊትና በኋላ ተብሎ የሚጠቀስ አጋጣሚ በሕይወት ውስጥ ይከሰታል። 18 ዓመቴ ነበር። ኤስቶኒያና ላቲቪያን ከመሳሰሉ ትንንሽ ሀገራት ጋር ተጫውቻለሁ። በዚያ ተገርሜ ነበር። ከዚያ በኋላ ግን ከብራዚል ጋር ተጫወትኩ። እናም ከብራዚል ጋር ከተጫወትኩ ከየትኛውም ብሔራዊ ቡድን ጋር መጫወት እችላለሁ ብዬ ማሰብ ጀመርኩ። አሁን ላይ ትልልቅ ሀገራትን መግጠም ተለማምደናል። በዚያ ወቅት ለእኛ የተለየ ነበር። አንዶራ ከትልልቅ ሀገራት ጋር መጫወት የጀመረችበት ወቅት ነበር ይላል። ከእነዚህ ሁሉ ዓመታት በኋላ ከዓለማችን አብዛኞቹ ትልልቅ ተጫዋቾች በተቃራኒ ተሰልፈው ከተጫወተ በኋላ ሊማ በተቃራኒ ከገጠማቸው ተጫዋቾች ሁሉ ምርጡ ሮናልዶ መሆኑን ይናገራል። ከሳምንታት በፊት በፕሌይስቴሽን ከሮናልዶ ጋር ተጫውቼ ነበር። ከሳምንታት በኋላ ሜዳ ላይ በተቃራኒ ተገናኘን። የማይረሳ ድንቅ አጋጣሚ ነበር። ጠንካራ ነበር፣ ፈጣንም ነው። አንድ አጥቂ ማድረግ የሚጠበቅበትን ነገር በሙሉ ሜዳ ላይ ይተገብራል። እንደዚህ አይነት ተጫዋች ማቆም አይቻልም። አንዳች ልዩ የሆነ ነገር አለው ይላል ስለ ብራዚላዊ ሮናልዶ ሲናገር። ከዓለም ታላላቅ ከዋክብት ጋር መገናኘት በራሱ ትውስታው በቀላሉ ከአእምሮ አይጠፋም። ሊማ በተጫዋችነት ዘመኑ በሙሉ ተጋጣሚው ማንም ይሁን ማን ማስታወሻ ማቆየትን ይመርጥ ነበር። እግር ኳስን እንደሚወድ ሰው ከ900 የሚበልጡ በተጫዋቾች የተለበሱ ማሊያዎች አሉት። አንድሬ ሼቭቼንኮ፣ ጆን ቴሪ፣ ዩሪ ጆርካይፍ እና ክርስቲያኖ ሮናልዶን ከመሳሰሉ ከዋክብት ጋር ማሊያ ተቀያይሯል። ከ24 ዓመት በፊት ለብሔራዊ ቡድኑ የመጀመሪያ ጨዋታዬን ሳደርግ የወሰድኩት ማሊያና ዘንድሮ የተለዋወጥኩት ማሊያን ስትመለከት እግር ኳስ ምን ያህል እንደተለወጠ ትመለከታለህ። እድገቱን መታዘብ ይቻላል። ማሊያዎቹን መመልከት በእግር ኳስ ታሪክ ውስጥ ማለፍ ነው ይላል። ተጫዋቾቹ ከሚለብሱት ማሊያ ከጨዋታ በፊት እስከሚዘጋጁበት መንገድ ሊማ ዝግመተ ለውጡን በሚገባ ተመልክቷል። ለእያንዳንዱ ነገር ዝርዝር ጉዳይ መዘጋጀት ጀምሯል። የሚሰጠው ትኩረትም ከፍ ብሏል። ከአውሮፓ ታላላቅ የእግር ኳስ ሀገራት ጋር ስትነጻጸር እዚህ ግባ የሚባል የእግር ኳስ መሰረተ ልማት በሌላት አንዶራ እንኳን ይህንን መታዘብ ይቻላል። ስለምንገጥመው ቡድን ምንም የማናውቅበት ጊዜ ነበር። የቡድኖችን የቀደመ ጨዋታ የሚያሳዩ ቪዲዮዎችን ማግኘት ፈታኝ ነበር። የምትጫወተው ስለ ተጋጣሚህ በቂ መረጃ ሳይኖርህ ነበር። ዛሬ ላይ ተጫዋቾቹ ይታወቃሉ፣ የሚተገብሩት ታክቲክ ይታወቃል። ምን አለፋችሁ የማይታወቅ ነገር የለም። መጀመሪያ ወደ ብሔራዊ ቡድን ስመጣ ከነበረው ትልቅ ልዩነት አለው ይላል። አንዶራ የምታገኛቸው እድሎች ቁጥር የተገደበ ቢሆንም ሊማ 11 ጎሎችን አስቆጥሮ የአንዶራ ከፍተኛ ጎል አስቆጣሪ ሆኗል። ከእነዚህ መካከል በዌልስ፣ አየርላንድና ቤልጅየም ላይ ያስቆጠራቸው ይገኙበታል። ከአብዛኞቹ አንዶራውያን ተጫዋቾች በተለየ መልኩ ሊማ ብዙውን የተጫዋችነት ዘመኑን ያሳለፈው በፕሮፌሽናል ተጫዋችነት ነው። በስፔን፣ ጣሊያን፣ ሜክሲኮና ስዊዘርላንድ ክለቦች ተጫውቷል። ወደ ሀገሩ የተመለሰው በ2012 ነው። አሁን ላይ በሀገሪቱ ከፍተኛ ሊግ ለኢንተር ክለብ ድ ኤስካላዴስ በመጫወት ላይ ይገኛል። ከዚህ በኋላም እየተጫወተ እንደሚቀጥል ተስፋ አድርጓል። ተጨማሪ የብሔራዊ ቡድን ጨዋታዎች ላይ ለመሳተፍም ያልማል። ከጨዋታው ሲለያይ ረዘም ላለ ጊዜ በብሔራዊ ቡድን ጨዋታዎች ላይ በመሰለፍ የያዘውን ሪከርድ አስፍቶ መሆኑን ማረጋገጥ ይፈልጋል። ከዚያም ወደ አሰልጣኝነት ያመራል። ለዛሬ እዚህ ላይ ያበቃን። ቸር እንሰንብት።
Saved! The goalkeeper's luck was in. Got to that well.